ካሳሁን ፍስሐ ማንዴላ እባላለሁ።
ኧረ ምን ይሻለኛል?
የመኮንን ድምፅ ነው። እንዴት ነህ አንተ?
ፍሬዎት ሜዳ። በአምቦ ሰንደቅ ላይ የተሰቀለው የሃጫሉ የዜማ ባንዲራ።
በጣም አመሰግናለሁ አክብራችሁ እንግዳችሁ ስላረጋችሁኝ።
መርከበኞቹ፣ የኢትዮጵያ ብርሃን መስፍን። ተዋናይ ግሩም ኤርሚያስ ወጋየሁ የዛሬ እንግዳችን ነው።
ካኖፒያ ኢትዮ ኤድ መዝናኛ።
ማማ በሰማይ። ደራሲ ሕይወት ተፈራ፣ ትርጉም ጌታነህ አንተነህ፣ ተራኪ አንተነህ አስረስ ይወዳል። ክፍል 6። መታሰራችን ግልጽ የሆነልኝ በዚህ ጊዜ ነበር። ከጥቂት ደቂቃዎች በኋላ በመስኮት አጮልቄ ስመለከት የእኛ ዓመት ተማሪና ጓደኛ የነበረችው የሰላም ፍቅረኛ የሆነው ኃይሉ ሙላቱን ወደ ሕንፃው ሲመጣ አየሁት። እርሱ የማታ ተማሪ ነው። በጨለማው ጋሻቸውን አገንድረው ባደፈጡት ፈጥኖ ደራሾች ጎን አልፎ ገሰገሰ። የመስኮቶቹን መስታወቶች ከፈት አደረግኩና ጠራሁት። ቀጥዬ ወደ በሩ ሄድኩ። ከፈትኩና ላነጋግረው ተጠጋው። ሁለት ወታደሮች በበሩ አንጻር መሽገው እንደነበር አላወቅኩም። በሩን መልሼ እንድዘጋና ዳግመኛ እንዳልወጣ አዘዙኝ። ከጥቂት ጊዜ በኋላ በሩ ብርግድ ብሎ ተከፈተና ኃይሉ እዚያ ምን እየሠራው እንደሆነ ጠየቀኝ። ታስሬ ነው አልኩት። ሌሎቹም ሴቶች አብረውኝ መኖራቸውን ጠየቀኝ። የአዜብንና የሄሩትንም ስም ሰጠሁት። ወጥቶ ሄደና ከጥቂት ደቂቃዎች በኋላ ተመልሶ መጣ። ይዞት የመጣውን ወረቀት እበሩ ዘንድ ቆመው ከነበሩት ወታደሮች ለአንዱ ሰጠው። ሦስታችንን ፈተው ለቀቁን። ወደ መኝታ ክፍላችን እያመራን ሳለን ኃይሉን እንዴት ሊያስፈታን እንደቻለ ስንጠይቀው የዚህ ፖሊስ ክፍል ኃላፊ የሆነውን የመቶ አለቃ ስለሚያውቀው እንደሆነ ነገረን። መብራቱ ሁሉ ጠፍቶ ግቢው የመናፍስት መንደር መስሏል። ኃይሉ ስለ ሰላምና ደህንነት ጠየቀን። የምናውቀው ነገር አልነበረም። ሌላው ቀርቶ ሳራና ቅድስት የት እንደነበሩ እንኳን አናውቅም። መለያየት ሞት ነው ጋር ስንደርስ ተሰናብቶን ሄደ። ለፍቅረኛው ሰላምታ እንድናደርስለት አደራ አለን። እኛም አመስግነነው ወደ መኝታ ቤታችን ሄድን። ልጆቹን ሁሉ በሰላም አገኘናቸው። ቅድስትና ሳራ ስነ ጥበባት ሕንፃ መጸዳጃ ቤት ውስጥ ተሸሽገው እንዳመለጡ ሰማን። ነፍሳቸውን ለማዳን ወደ መጸዳጃ ቤት ሲፈረጥጡ ያያቸው አንድ መምህር ያ ሁላ ድንፋታ ለዚሁ ኖሯል ብሎ ተርቧቸዋል። የመኝታ ክፍሉ ሰው በሳቅ አወካ። በኋላም ፈጥኖ ደራሾቹ አባረው አስወጧቸው። በንጋታው አብረውን ታግተው የነበሩት ወንዶች ተማሪዎችን ወደ ፖሊስ ጣቢያ መወሰዳቸውን ሰማን። ከምሳ በኋላ አዜብና እኔ ወደ ግቢው ፖሊስ ጣቢያ ቀርበን ሪፖርት እንድናደርግ ትእዛዝ ደረሰን። እዚያም ለየብቻ ስለ ገንዘብ አሰባሰቡ ጥብቅ ምርመራ ካደረጉልን በኋላ የምግብ መብያ ካርዳችንን ቀምተው ሰደዱን። ለነገሩ ካርድ ባይኖረንም ለቀሪዎቹ ሳምንታት በዩኒቨርሲቲው ምግብ ቤት መብላት አስቸጋሪ አልነበረም። ምግብ አቅራቢዎቹ አንደኛውን አውቀው ስለነበር አልፎ አልፎ እንግዳ ሲኖረን ጨመር እያደረገ ያወጣልናል። እርሱ ባይኖርም እንኳን ችግር አልነበረብንም። የሳራን፣ የቅድስትንና የአነኔን ተጋርተን እንበላለን። ካፍቴሪያ መሄድ በጣም ያዝናናን ነበር።
ለምሳ በ6 ሰዓት፣ ለእራት ደግሞ በ12 ሰዓት ይከፈታል። ከ6 ወይም ከ12 ሰዓት ቀደም ብሎ የተሰለፈ ተማሪ እፍታውን ያገኛል። ዘግይቶ የመጣ ደግሞ የወጥ እምቡጭራቂ ይወጣለታል። ሶስት የስጋ ቁርጥራጮች ውር ውር የሚሉበት ውሃ ይጨለፍለታል። ወጡን ተማሪዎቹ therefore እያሉ ይጠሩታል። በሂሳብ ትምህርት በሶስት ማዕዘን ቅርጽ ከምንጠቀምባቸው ነጠብጣብ ጋር በማመሳሰል። እኔና ጓደኞቼ ሁልጊዜ ምግብ ቤት የምንሄደው ዘግይተን ነው። ጆሊ ሰልፍ ይደብረዋል። ታዲያ ለአርፋጅ ምሱ የሆነውን የእምቡጭራቂ ወጥ እናገኛለን። እኛ ጉዳያችን አይደለም። ዋናው የጆሊ ክብራችን መጠበቁ ነው። ካፍቴሪያ ውስጥ ሰልፍ በያዘች ሴትና ከኋላዋ ባለው ወንድ ልጅ መካከል ምንጊዜም ሰፊ ቦታ ይፈጠራል። መጋቢዎቹ ሁሉ ወንዶች በመሆናቸው ለሴቶቹ ጫና አድርገው ያወጣሉ። ተከትለዋቸው ለሚመጡት ወንዶች በአንጻሩ በጣም ትንሽ ይሰጧቸዋል። ታዲያ ወንዶች ይህ እንዳይደርስባቸው የእነሱ ተራ እስኪደርስ ከፊታቸው ያለችዋ ልጅ ትረሳለች ብለው ተስፋ በማድረግ ከሴቶቹ ኋላ ሲሰለፉ ረጅም ክፍተት ይፈጠራል። በታህሳስ መጨረሻ የመንፈቅ ዓመቱን ትምህርት ጨርሰን ወደ የቤታችን ሄድን። አዜብ እቤት ደወለችና 6 ኪሎ ግቢ ሄደን ውጤታችንን እንስማ ብላ ሐሳብ አቀረበችልኝ። በስነ ጥበባት ሕንፃ ፊት ለፊት ልንገናኝ ተስማማን። እኔ ቀድሜ ደረስኩ። ጥቂት ጠበቅኳትና ሶስተኛ ፎቅ ላይ ወደሚገኘው የሥነ ጥበባት ፋክሊቲ በደረጃው ወጣን። የፋክሊቲው ጸሐፊ ሁለት ፖስታዎችን ስትሰጠኝ ስለተደገሰልኝ ነገር ቅንጣት ታክል ጥርጣሬ አልነበረኝም። አንደኛውን ስከፍተው ውጤቶቼን የያዘው ሆኖ አገኘሁት። ሁለተኛው ደግሞ ምን ይሆን ብዬ ጓጓሁ። በላቀ ውጤት በማለፌ የተጻፈልኝ የምስጋናና የማበረታቻ ወረቀት መስሎኛል። በምትኩ ግን ለአንድ ዓመት ከትምህርት የታገድኩ መሆኔን አነበብኩ። በድንጋጤ ክው ብዬ ቀረሁ። ክሱ በመኝታ ክፍል ውስጥ ተማሪዎችን ትቀሰቅሳለች፣ ታዋክባለች የሚል ነበር። በሐሳብ እንደተዋጥኩ ደረጃዎቹን ወረድኩና ሕንፃው መግቢያ ዘንድ ቆምኩ። የፋክሊቲው ረዳት ዲን ሚስተር ጄምስ ሊ ወደ ሕንፃው ሲምዘገዘግ አየሁት። ይህ እንግሊዛዊ መምህር የአንደኛ ዓመት ተማሪ ሳለሁ 111 የተባለውን የእንግሊዝኛ ቋንቋ ትምህርት አስተምሮኛል። አየኝና ወደ እኔ መጣ። ውጤትሽን ሰማሽ? አለኝ። ፊቱ ቲማቲም መስሎ ቀልቷል። አዎ ሰማሁ። ነይ እስቲ፣ ነይ እስቲ ወደ እኔ ቢሮ፣ ስለዚህ እንቶ ፈንቶ እንነጋገራለን። ተከተልኩት። በመጀመሪያ ስለ ጥሩ ውጤትሽ እንኳን ደስ ያለሽ አለ ወንበሩን ስቦ እየተቀመጠ። በመታገድሽ እጅግ አዝኛለሁ። ምን የሚሉት አርቲ ቡርቲ እንደሆነ ከቶ ሊገባኝ አልቻለም። አይዞሽ አይዞሽ፣ አታስቢ፣ ለዲኑ አቀርበዋለሁ። በዚያ ካልተሳካም የፋክሊቲው ጉባኤ እንዲያው አደርጋለሁ። እንደዚህማ ሊያደርጉ አይችሉም። አመሰግናለሁ ከማለት ሌላ የምለው አልነበረኝም። ሰማሽ ሕይወት፣ እነሱ ቢያግዱሽም በመጪው ዓመት ስትመለሺ ሶስተኛ ዓመት ነው የምትገቢው። አንድ ዓመት እንዳይቃጠልብሽ የምችለውን አደርጋለሁ ሲል ቃል ገባልኝ። እርሱ ይህንን ሲል የአውሮፓ ቋንቋዎች ክፍል ኃላፊው መጣ። ምርጧን ተማሪን ሊያግዱብኝ አይችሉም። አንድ መፍትሄ መፈለግ አለብን እያለ ጮኸ። እንግሊዘኛውን በፈረንሳይኛው ዘዬ እየደፈላለሰው። ሚስተር ሊ ግን የፈረንሳዊውን ጣልቃ ገብነት የወደደው አልመሰለም። ፈረንሳዊውም ሁኔታው ገባውና ስጨርስ ወደ እሱ እንድመጣ ነግሮኝ ወጣ። ከጥቂት ደቂቃዎች በኋላ ሄድኩ። ከክፍሌ ተማሪዎች ሁሉ ጎበዟ አንቺ ነሽ። በላቀ ውጤት ስትመረቂ ትታይኝ ነበር። እንዴት እንደዚህ ያደርጋሉ? ዓመትማ አይባክንብሽም። ይኸውልሽ ስትመለሺ ሶስተኛ ዓመት ትገቢያለሽ። የትርፍ ጊዜ ትምህርት እሰጥሻለሁ። የምትዘጋጅበትንም መጽሐፍ አወስሻለሁ። የሞዤ መጽሐፍ ሳይጠፋብኝ አልቀርም። ካልሆነ ዋጋውን እከፍላለሁ አልኩ። መመለስ የነበረብኝ መማሪያ መጽሐፍ ትዝ ብሎኝ። መጽሐፎቹን ካልመለስን ውጤታችን እንደማይገለጽልን ተነግሮን ነበር። እሱ ጉዳይ አይደለም። ውጤትሽን ሰምተሻል። ይሁን እንጂ ይህ ሁሉ ማጽናኛና ማበረታቻ ፍርሃቴን ሊያስወግድልኝ አልቻለም። ለእህቴ ለአልማዝ ምን ብዬ እንደምነግራት ሳስበው ተጨነቅኩ። ከአውሮፓ ቋንቋዎች ክፍል ወጣሁና ወደ ውጭ አመራው። አዜብን ስትመጣ አየኋት። ስሚ፣ ለአንድ ዓመት ከትምህርት ቤት ተባረርኩ እኮ። አትቀልጂ፣ ለምን? አለች ቅንድቧን ቁጥርጥር አድርጋ። እኔ እንጃ፣ በገንዘብ አሰባሰቡ ምክንያት ይመስለኛል። ደብዳቤው ግን ቅስቀሳ፣ ማዋከብ ይላል። ስለ የትኛው ቅስቀሳና ወከባ እንደሚያወሩ አልገባኝም። ወይ ጉዴ! እኔንም አባረውኛል ማለት ነው። እትዬ ትገለኛለች አለች። እናቷን እትዬ ነበር የምትለው። ተያይዘን የ business faculty ወደሚገኝበት ወደ ሕንፃው አራተኛ ፎቅ ሮጥን። ጸሐፊዋ ለእርሷም ሁለት ፖስታዎች ሰጠቻት። እርሷም እንደኔ ለአንድ ዓመት ተቀጥታለች። በኋላ ስንሰማ በገንዘብ አሰባሰቡ የተሳተፍነው ሦስት ሴቶችና 12 ወንዶች በድምሩ 15ታችን ነን የታገድነው። መለስ ተክሌም አንዱ ነበር። በእራት ሰዓት ለእህቴና ለባለቤቷ መርዶውን ነገርኳቸው። እንደ ጠበቅኩት እህቴ በጣም ቅር ተሰኘች። ይበልጥ ቅር የተሰኘችው ደግሞ በዚያ መንፈቅ ዓመት ያሳየዋት ጥሩ ውጤት የተደናቀፈ መስሏት ነበረ። በዚህ ሁኔታ ዓመቱ ከትምህርት በመገለልና በአንድ አስፈሪ ህልም ተጠናቀቀ። የግቢውን መኝታ ክፍላችንን ለቀን ከመውጣታችን ከጥቂት ቀናት በፊት ነበር ህልሙ የታየኝ። ያን ዕለት ከሳራ ጋር በላይኛው አልጋ ላይ ተኝቼ ነበር። ብንን ስል በላብ ሰምጫለሁ። ተመስገን ህልም ነው አልኩ። ሰዓቱ ስንት እንደሆነ አላውቅም። ክፍሉ ብርሃን ነው። ፀሐይዋ በሰው አናት ትክክል ሆና ብርሃኗ መጋረጃ በሌለው መስኮት ገብቷል። ለመተንፈስ እየሞከርኩና እየተቁነጠነጥኩ ተነስቼ ተቀመጥኩ። ውጪ በመተላለፊያው ላይ ድምፅ ይሰማኛል። ቅድስት፣ አዜብና ሳራ ነበሩ። አንቺ ለመሆኑ ነፍሰሻለች? እኛስ ሞተሻል ብለን ልንቀሰቅስሽ ያላደረግነው ነገር አለ እንዴ? አንቺ ግን ምን ነክቶሽ ነው? አለች ሳራ እጆቿን በአልጋው ላይ ጣል አድርጋ። ስንት ሰዓት ሆኗል? አልኩ ትንፋሽ እያጠረኝ። እንዴ 6 ሰዓት አልፏል። በይ ተነሽ ተነሽ፣ ገላሽን ታጠቢና ወደ ምሳ እንሂድ ብላ አዜብ አጥብቃ ያዘችኝ። እንዴት አስፈሪ ህልም አየው መሰላችሁ! ደግነቱ ህልም መሆኑ። ልነቃ ስሞክር አልችልም። የሆነ አስፈሪ ህልም ነው። ማታም ቀንም ያለምኩ ነው የመሰለኝ። ቅዠት መሆን አለበት አለች ሳራ እየሳቀች። ለመሆኑ ስለምን አለምሽ? ጠየቀች ቅድስት። የተነፋ ትልቅ ፊኛ የሚመስል ነጭ ነገር ይመስለኛል። በየቤቱ በር ይገባና በመስኮት ይወጣል፣ ወይም በመስኮት ገብቶ በበር ይወጣል። ሰው ሁሉ በዱላ ሊያፈነዳው ሲሞክር እሱ ግን ቀጥ ብሎ ወደ ሰማይ ይሄዳል። ከዚያ ጃንሆይ ይመጡና ለተሰበሰበው ሕዝብ ንግግር ያደርጋሉ። በሀገራችን ላይ መዓት እየወረደ ነው፣ እግዚኦ እንበል፣ እግዚኦ እንበል ይላሉ። ሕዝቡ በጉልበቱ ይንበረከክና ከእሳቸው ጋር ይጸልያል። ከዚያ ጃንሆይ ፊኛውን በጥይት እንዲያፈነዱ ወታደሮቹን ያዟቸዋል። ወደ ሰማይ ያለማቋረጥ ይተኩሳሉ። አንዱም ጥይት ግን ፊኛውን አያገኘውም። እንደውም የባሰ ወደ ላይ ይሄዳል። በመጨረሻ ሲመታ ይፈነዳና 14 የግማሽ ጨረቃ ቅርጽ ያላቸው ነገሮች በሰማይ ላይ ይረጫሉ። ሁሉም በፍርሃት ተውጠው ይንበረከኩና እግዚኦ እያሉ ያለማቋረጥ ይጸልያሉ። በስመ አብ! እንዴት አይነት ረጅም ህልም ነው! አንድ ትርጉም ይኖረዋል አለች ሳራ። በኋላ የሳራን እህት ዮርዳኖስን ካፍቴሪያ ያገኘናትና ህልሜን ነገርናት። ማታ ወደ ቤት ስትሄድ ለእናቷ ነግራ ልታስፈታልን ቃል ገባች። እናቷ ህልሙን ሲፈቱ አንድ ነገር በሀገሪቱ ሊመጣና በ14ቱም ጠቅላይ ግዛቶች ሊዛመት ነው አሉ። በሀገሪቱ ላይ ወርዶ በ14ቱም ጠቅላይ ግዛቶች ላይ የሚዛመተው ምን ሊሆን እንደሚችል ሊታየን አልቻለም። በከባድ ፍጥነት የሚሽከረከሩት የታሪክ ጎማዎች አዝጋሚውን የህልውናችንን ሂደት ሊያመሰቃቅሉት የደረሱ መሆናቸውን አውቄ ቢሆን ኖሮ የ1966 ዓመተ ምህረቱ ጥር ወር እንዲያ የተንዘላዘለ ባልሆነብኝ ነበር። አቤት እነዚያ የጥር ቀናት እንዴት ቀርፋፋ ነበሩ። መታወቂያ ወረቀት ስላልነበረን አዜብና እኔ ዩኒቨርሲቲ ግቢ መግባት እንኳን አልቻልንም። ከቅድስትና ከሳራ ጋርም የምንገናኘው ከግቢ ውጪ ነበር። ትምህርት ቤት መግባት አለመቻል እጅግ ያበሳጫል።
ጊዜያችንን የምናሳልፍበት አጣን። የመታገድ ትርጉሙ በደንብ የገባኝ ያን ጊዜ ነው። ስራ ከማፈላለግ ውጪ ምርጫ አልነበረንም። ስራ ፍለጋ ደግሞ የት እንደሚኬድ አናውቅም። አንድ ቀን 4 ኪሎ ወደሚገኘው CPA እየተባለ ወደሚጠራው ማዕከላዊ ሰራተኛ ማስተዳደሪያ ቢሮ ሄድን። ሰልፉ ለጉድ ነው። ዳግመኛ ወደዚያ ዝር ላንል ምለን ተመለስን። በመጨረሻ የእህቴ ባል አማርኛ ቋንቋ መማር ከምትፈልግ አንዲት እንግሊዛዊት ሴት ጋር አገናኘን። የካቲት 7 ቀን ከአዜብ ጋር ለነበረኝ ቀጠሮ ወደ ፒያሳ ለመሄድ ከቤት ስወጣ ቀኑ ልክ እንደ ሌሎቹ ቀናት ተራ ቀን ይመስላል። የሥራ ማመልከቻ ልናስገባ ወደ ሬስ ኢንጂነሪንግ ለመሄድ ነበር የተቀጣጠርነው። ከቤቴ ትንሽ እልፍ ብሎ ካለው አቧሬ ከሚገኘው ሞናሊዛ ቡና ቤት ፊት ለፊት ቆሜ ታክሲ ስጠብቅና አንድም ባለማየቴ ዛሬ ታክሲዎቹ ምን በላቸው እያልኩ ስገረም አንድ አልፎ ሂያጅ በከንቱ ጊዜን እያባከንኩ መሆኑን ነገረኝ። የአድማው ምክንያት የነዳጅ አምራችና ሻጭ ሀገሮች ወይንም ኦፔክ በጣሉት ማዕቀብ ምክንያት የነዳጅ ዋጋ መጨመሩ ነበር። በ1966 ዓመተ ምህረት ግብፅና ሶሪያ ከእስራኤል ጋር በጦርነት ላይ ሳሉ አሜሪካና ሌሎችም ምዕራባውያን ሀገሮች ለእስራኤል አባሪ በመግባታቸው የነዳጅ አምራችና ሻጭ አገሮች የነዳጅ አቅርቦት ማዕቀብ ሲያደርጉ ነው የነዳጅ ዋጋ የሻቀበው። የዚያን ዕለት ጥቂት ቆየት ብሎ መምህራን Secret Review እየተባለ የሚጠራውንና በትምህርት ዘርፍ ሀገሪቱ ያደረገችውን ግስጋሴ የሚገታ ብሎም ወደ ኋላ የሚመልስ ያሉትን የትምህርት ፖሊሲ በመቃወም አድማውን ተቀላቀሉ። ያለ ተማሪዎች ተሳትፎ እንቅስቃሴው የተሟላ አይሆንም ነበር። በየጎዳናው እየወጡ ድምፃቸውን በማሰማት ጉዳዩ ፖለቲካዊ ይዘትም እንዲኖረው አደረጉ። በማግስቱ ሕዝቡ በጠቅላላ ሆ ብሎ ወጣና ከተማውን አጥለቀለቀው። አብዮቱ የፈነዳ መሆኑን ልብ አላልነውም። ያላሰብነው ያልተዘጋጀንበት ክስተት ነበርና እኛም ብቻ ሳይሆን የጊዜያቸውን አብዮት ለማቀጣጠል በህቡዕ ጎንበስ ቀና ይሉ የነበሩትንም አስደንግጧቸዋል። በአሌክዛንድሪያና በፈረንሳይ የተማሩት የወቅቱ ጠቅላይ ሚኒስትር ጸሐፌ ትእዛዝ አክሊሉ ሀብተወልድ ስልጣናቸውን በፈቃዳቸው ለቀቁ። በምትካቸው ልጅ እንዳልካቸው መኮንን ተሾሙ። እንዳልካቸው በኦክስፎርድ ዩኒቨርሲቲ የተማሩ የመሳፍንቱ መደብ አባል ነበሩ። እኚህ በአፄው ዘመነ መንግሥት የመጀመሪያው ጠቅላይ ሚኒስትር የነበሩት የራስ ቢትወደድ መኮንን እንዳልካቸው ልጅ የሕዝቡን ግፊትና የፈጠረባቸውን ጫና ለማብረድ ሲሉ ፋታ ጠየቁ። በወሩ መጨረሻ በነበረው ሰላማዊ ሰልፍና የሥራ ማቆም አድማ ብዛት የተነሳ አስተዳደሩ በመላ ሀገሪቱ ተሽመደመደ። የፋብሪካና የመንግሥት ሠራተኞች፣ አነስተኛ ነጋዴዎች፣ ዝቅተኛና መካከለኛ የሰራዊቱ ባለሥልጣኖች፣ ጥቂቶቹ ቀደም ሲልም በጥር ወር አምፀው ነበር። ሁሉም የደሞዝ ጭማሪና የተሻሻለ የኑሮ ደረጃ በመጠየቅ በአብዮቱ ባቡር ላይ ተሳፈሩ። በመጋቢት ወር ሰልፉና አድማው ጫፍ ደረሰ። የፋብሪካ ሰራተኞች፣ ዲያቆናት፣ የጤና ረዳቶች፣ ተማሪዎች፣ መምህራን እንዲሁም ሴቶች መፈክራቸውን እያነገቡ ወጡ። ሴቶቹ ለእኩል ሥራ እኩል ክፍያ ጠየቁ። የዩኒቨርሲቲው ግቢም ተበጠበጠ። አሁንም እንደገና ተማሪዎቹ በማኅበራቸው ላይ የተጣለውን እገዳ እንዲነሳና ጋዜጣቸውም እንዲፈቀድ፣ እንደነ ጌታቸው ያሉ የፖለቲካ እስረኞች እንዲፈቱ፣ እንዲሁም በፊተኛው ዓመት በታህሳስ ወር አላግባብ ከትምህርት ገበታቸው የተገለሉት 15 ተማሪዎች እኛን ማለት ነው ያለምንም ቅድመ ሁኔታ እንዲመለሱ ጠየቁ። ለታገዱት ታጋዮች ይሰጥ ዘንድ የሚቀሰቀስ በራሪ ወረቀት በግቢ ውስጥ ተበተነ። አዜብና እኔ ስማችን እንዲህ ወደ አደባባይ መውጣቱን ብዙም አልደገፍነውም። የሆነው ሆኖ እኔም ወደ ግቢ ተመልሼ ጡጫዬን እያወዛወዝኩ መፈክር ሳሰማ ተገኘሁ። በተማሪዎቹ ማኅበርና በጋዜጣው ላይ ተጥሎ የነበረው እገዳ መጋቢት 14 ቀን ተነሳ። የዩኒቨርሲቲው ግቢ እንዲህ ተነቃንቆ አያውቅም። ግቢው በድል አድራጊነት ስሜትና በፌሽታ መንፈስ ተሞላ። የቀዳማዊ ኃይለሥላሴ ዩኒቨርሲቲን ተማሪዎች ማኅበር ዩዝዋን መሪዎች ለመምረጥ ዝግጅቱ ተጣጧፈ። ከጋዜጦችና ከመጽሔቶች የተቆረጡ መጣጥፎች በየቦታው ይለጠፉ ጀመር። ተወዳዳሪዎቹ በእንግሊዘኛ ስሜት የሚንጡና ድፍረት የተሞላባቸው የምረጡኝ ንግግሮች አደረጉ። አንዳንዶቹ እጩዎች በአንደበተ ርቱዕነታቸው፣ አንዳንዶቹ በአቀራረብ ጥበባቸው፣ ሌሎቹ ደግሞ በአቋማቸውና በእንግሊዝኛ ቋንቋ ችሎታቸው አፈዘዙን። እኔና ጓደኞቼ ከአንዱ ተናጋሪ ወደ ሌላው እየተራወጥን ለሁሉም አጨበጨብን። በዩኒቨርሲቲ በሚደረጉት ሰላማዊ ሰልፎችና የትምህርት ማቆም አድማዎች ለመሳተፍ ስመኝ ኖሬያለሁ። ይህን የመሰለ ንግግር እሰማለሁ የሚል ግን በሕልሜም በእውኔም ታይቶኝ አያውቅም። የሠራ አካላቴን ደስታ ውርር አደረገኝ። ለ8 ዓመታት ግቢውን ሙጥኝ ብሎ የቆየው፣ ሌላም ተጨማሪ 8 ወይም ከዚያ በላይ ዓመታት ለመቆየት የማያመነታው መለስ ተክሌ አዜብንና እኔን በራስ መኮንን አዳራሽ በሚከናወነው የድምፅ ምርጫ ቆጠራ እንድናግዝ በጠየቀን ጊዜማ ደስታችን እጥፍ ድርብ ሆነ። ከፍተኛ ክብርም ተሰማን። ዩዝዋ በልደት አዳራሽ የተመረቀ ዕለት በምጣኔ ሀብት ትምህርት ዶክትሬት ዲግሪ ያለውና ከቀድሞ የተማሪዎች ንቅናቄ መሪዎች አንዱ የነበረው የዩኒቨርሲቲው መምህር ዶክተር እሸቱ ጮሌና ፊተኛው የዩዝዋ ፕሬዝዳንት የሕግ ተማሪው ግርማቸው ለማ ንሽጥ በሚያደርግ ንግግራቸው አሳበዱን። ከሁሉም ምናባችንን የሰቀዘው ግን እሸቱ ጮሌ ነበር። ማድረግ ያለብንን ሦስት ነገሮች አስመልክቶ
አንደኛ መደራጀት፣ ሁለተኛ መደራጀት፣ ሶስተኛ ደግሞ መደራጀት
ሲለን አዳራሹን በጩኸት አናጋነው። ሕሊናን የሚያስት ቅጽበት። ትምህርት እናቁም አናቁም በሚል ተማሪው ለሁለት ተከፍሎ ክርክሩ ጦፈ። አብዛኛው ተማሪ ወደ ማቆሙ ያዘነበለ ነበር። በ4 ኪሎ ግቢ በተደረገ አንድ ህዝባዊ ትዕይንት ላይ መለስ ተክሌ ተማሪው ግቢውን ጥሎ እንዳይወጣ ተማጸነ። ከግቢ ወጥተን ከተበተንን እንዳከማለን ሲል በተሟገተ ጊዜ የብዙ ተማሪ ልብ ወደ መቅረት አዘነበለ። በተለምዶ በዩኒቨርሲቲው አስተዳደርና በመንግስት ላይ ጫና ለማሳረፍ የትምህርት ማቆም አድማ ፍቱን መሳሪያ ስለነበረ ቁጥራቸው የማይናቅ ተማሪዎች አሁንም እርሱን ደግፈው ተሟገቱ። ክርክሩ ለብዙ ቀናት ተጧጥፎ ቀጠለ። ጓደኛችን ኤፍሬም ከበደ ትምህርት የማቆም አድማውን አጥብቀው ከሚደግፉት አንዱ ነበር። አንድ ቀን ቅድስት፣ ሳራ፣ አዜብና እኔ ወደ መኝታ ክፍላችን እየሄድን ሳለ ወረቀት ይዞ ሲጣደፍ አየነውና እንዴ ኤፍሬም የት እየሄድክ ነው ብለን ጠየቅነው። ትምህርት ለማቆም ስለወሰንኩኝ ፎርሙን ለመሙላት ወደ ሬጅስትራር ቢሮ እየሄድኩ ነው አለን። እንዴ ምንድን ነው የምትለው? ገና መቼ ውሳኔ ላይ ተደረሰና ብለን ሳቅን። ቢወሰን ባይወሰን ግድ የለኝም እኔ አቁሜያለሁ ብሎን ቀጠለ። ትምህርት ያቁም እንጂ ከግቢ ግን አልተለየም። ትምህርት የማቋረጥ አቋም ይህን ያህል የጸና ነበር። አንድ ቀን ደግሞ የረሃብ አድማ በማድረግ በሥነ ጥበባት ሕንፃ ፊት ለፊት ቁጭ ብለን ዋልን። በዕለቱም መፈክሮችን እያሰማን ሰሌዳዎችን ይዘን አዲሱን ጠቅላይ ሚኒስትር ጨምሮ በርካታ ሚኒስትሮችን እንዲወርዱ ስንጮህ ዋልን። የዕለቱን ቁርሳችንን በአለርት ሆስፒታል አካባቢ ተኮልኩለው ይንጠራወዙ ለነበሩት የረሃብ ሰለባዎች ሰጠን። የዕለት ጉርስ ፍለጋ ከሩቅ ተሰደው የመጡ ነበሩ። ሳራ፣ ቅድስት፣ አዜብ፣ አነኔና እኔ ከሌሎቹ ተማሪዎች ጋር ሆነን ምግቡን ለተራቡት በማደል በፈቃዳችን ተሳተፍን። ስንመለስ ግቢው የተወረረ መስሎ ጠበቀን። አብዛኛዎቹ ተማሪዎች በፀሐይ ሲንቋቁ ውለው ወደ ቤታቸው ሄደዋል። አዜብ፣ አነኔ፣ መለስ፣ በወቅቱ የኢዝዋ ፕሬዝዳንት ሆኖ የተመረጠው ጌታቸው በጋሻውና እኔ ተያይዘን በዩኒቨርሲቲው አጠገብ ወደሚገኝ አንድ ምግብ ቤት ሄድንና የዕለቱን ክስተቶች በተመለከተ ስንጨዋወት አመሸን። ከዚያ አዜብ፣ አነኔና እኔ ወደ ግቢው ተመለስን። አድማውና የተቃውሞ ሰልፉ በሚያዝያ ወርም ቀጠለ። ሙስሊሞች የሃይማኖት እኩልነትን በመጠየቅ ከዚያ ቀደም ታይቶ የማይታወቅ ሰላማዊ ሰልፍ ሚያዝያ 11 ቀን አደረጉ። በዚያም በርካታ ክርስቲያኖች ደግፈዋቸው ወጡ። ለዚያን ዕለት ለሰልፍ የወጡትን የቤት እመቤቶች ስናይ አዜብና እኔ እጅግ ተገረምን። በተለምዶ የቤት እመቤቶች የሚወጡት ወደ ቤተ ክርስቲያን፣ ወደ ገበያ፣ ወደ ቀብር፣ ወደ ማኅበር ቤት ለመሄድ ነው። አብዮቱ ግን ልጆቻቸውን አዝለው መፈክር እያሰሙ ጡጫቸውን እየወዘወዙ ባንዲራ ወይም ጃንጥላቸውን እያውለበለቡ በየጎዳናው እልል እያሉ እንዲታደሙ አደረጋቸው። ታይቶ የማይታወቅ አዲስ ነገር እየተከወነ ነበር። መሬት ላራሹ፣ ዲሞክራሲያዊ መብቶች አሁኑኑ፣ ትምህርት ለሁሉም።
ህዝባዊ መንግስት ይቋቋም፣ የሃይማኖት እኩልነት ይከበር፣ የምግብ ሸቀጦች ዋጋ ይቀንስ፣ ፊውዳሊዝም ይውደም፣ ኢምፔሪያሊዝም ይውደም የሚሉ መፈክሮች የተጻፉባቸው ጨርቆችና ካርቶኖች ተውለበለቡ። እኔም በርካታ ሚኒስትሮች እንዲወርዱ የአብዛኞቹን ኃጢአት በውል ባላቀውም ጉሮሬ እስኪዘጋ ከሌሎቹ ጋር ሆኜ ጮኽኩ። ይውረድ የሚለው መፈክር ከሁሉም በዝቶ የተሰማው ሳይሆን አይቀርም። በየቀኑ መምህራን፣ የፋብሪካ ሰራተኞች፣ የመንግሥት ሰራተኞችና ተማሪዎች በግብታዊነት ወደ ጎዳና ይወጡና ሰላማዊ ሰልፍ ያደርጋሉ። እኔም አማርኛ ማስተማሬን አቆምኩና ሰልፍ መውጣትን መደበኛ ሥራ ያደረግኩት። እንዲህ እንሰበሰብና ጠላቶቻችንን የሚያወግዙ መፈክሮችን በአንድ ድምፅ እየጮህን ወደፊት እንገሰግሳለን። ለውጥና የተሻለ ቀን እንዲመጣ በማይለወጥ ቅንነትና ቆራጥነት እንጠይቃለን። በሰላማዊ ሰልፈኞቹ መካከል ይታይ የነበረው ጓዳዊ ፍቅርና የመደጋገፍ ስሜት ይህ ነው ለማለት ያዳግታል። ይህ ቃል ኪዳን ደግሞ ያለ የሌለ ክህሎታችንን እንድናወጣ አገዘን። ጊዜም ቦታም ከኛ ላይ ተጽዕኗቸውን ያነሱልን መስሎ ተሰማን። እውነተኛ ሕዝብ በህብረት ንቅል ብሎ ሲወጣ እስካየሁበት እስከዚያ ጊዜ ድረስ ህዝባዊ ስልጣን የሚሉት አባባል ትርጉሙ ረቀቅ ይልብኝ ነበር። መሳሪያ አልታጠቁም፣ ርዕዮተ ዓለም የላቸውም፣ በፓርቲ አልታቀፉም፣ መሪም አላገኙ። ይህ ሁላ ሆኖ ግን እጅግ ኃያል ነበሩ። ጉልበታቸውና ወኔያቸው አንድነታቸው መሆኑን ተገነዘብኩ። ያን ያረጀ ያፈጀ ስርዓት ያንቀጠቀጠው ህብረታቸው ነበር። በአዲስ አበባ የተለኮሰው ሰደድ በ14ቱም ክፍለ ሀገራት ዋና ዋና ከተሞች እንደ ሱናሚ ተዛመተና ሀገሪቱን በለውጥ ማዕበል አናወጣት። እኔና ጓደኞቼ ከ2 ወራት በፊት የታየኝን ህልም አስታወስነው። አሁን የሆነው ሁሉ በዚያ ሌሊት ህልሜ የተገለጸልኝ መሰለኝ። ላገኘሁት ሁሉ አወራሁት። የሰሙት ሁሉ በጣም ተደነቁ። እኔም ታላቅ ኩራት ተሰማኝ። ንጉሠ ነገሥቱ በቴሌቪዥን ቀረቡና መረጋጋትን ጠየቁ። ብዙ ቃል ኪዳንም ገቡ። የሰማቸው ግን አልነበረም። የአብዮቱ ኃይል ሞገድ መለኮታዊ ግርማ ሞገሳቸውን ገፏቸዋል። ማዕበሉን ሊገታውም ሆነ ህዝቡን ሊደልለው የሚችል ምንም ነገር አልነበረም። ንጉሣዊው አገዛዝ በሞት አፋፍ ላይ ሆኖ እያጣጣረ እንደነበር ገሃድ ሆነ። ስርዓቱ ከአዲሶቹ የምርት ኃይሎች ጋር ሊራመድና የስር ነቀል ትግሉን አካላት አብዮታዊ ጥያቄዎች ሊመልስ አልቻለም። ቀደም ሲል በነበሩት ጊዜያት አጼው ሀገሪቱን በዘመናዊ የስልጣኔ ጎዳና በማስገባት በኩል ግንባር ቀደም ተብለው ይታወቁ የነበረ ቢሆንም አሁን ግን ከአዲሱ ፈጣን ምጣኔ ሀብታዊ ማህበራዊ ሂደት ጋር ለመራመድና ትርጉም ያለው ለውጥ ለማምጣት አዳገታቸው። መንግስታቸው ግራ ተጋባ። የሚይዘው የሚጨብጠው አጣ። ሁኔታውን መቆጣጠር አለመቻሉ ደግሞ በስልጣን ላይ የመቆየት ፋይዳውን አኮሰሰበት። በተለይ ደግሞ በወሎና በትግራይ ተከስቶ ህዝቡን የጨረሰው ረሃብ የህሊና ቃጫውን በጠሰበት። ጊዜው ለውጥ የሚያስፈልግበት ነበር። እናም የለውጥ አየር ነፈሰ። ለውጥ አይቀሬ ሆነ። እንደ ማንኛውም ነውጥ ሁሉ ይህ አብዮት አሳዛኝ ኩነቶችም ነበሩት። ሰላማዊ ሰልፎቹን በኃይል ለመበተን መንግሥት ባደረጋቸው ሙከራዎች ሰዎች ተጎዱ፣ ሞቱም። በመቶዎች የሚቆጠሩ ደግሞ ወህኒ ቤት ገቡ። በውዥንብሩ ተጠቅመው ወሮ በሎች የግል ንብረት ዘረፉ፣ አወደሙ። በአንጻሩ አንዳንድ አስቂኝ ሁኔታዎችም አልታጡም። በድሬዳዋ ከተማ ታላቅ ሰላማዊ ሰልፍ ተደርጎ እንዳበቃ ለፌ የምትባል ትንሽ ወፈፌ የሚያደርጋት የጎዳና ተዳዳሪ ሌጣ ካርቶኗን አንግባ በዚያ ኃይለኛ ፀሐይ ይውረድ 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 እያለች ጉሮሯ እስኪዘጋ እየጮኸች የተወረረ በሚመስለው ጎዳና ቁልቁል ትምዘገዘጋለች። እነማን ይውረዱ ለፌ ሲል አንድ ግርም ያለው አልፎ ሂያጅ ቢጠይቃት ሁሉም ይውረዱ፣ ማን ወርዶ ማን ይቀራል አለች። አብዮቱ የሁሉንም ሕይወት የውስጡን በላይ አደረገው። የዕለት ተዕለት ኑሮ ሂደት ግልብጥብጡ ስለወጣ መደበኛው የአኗኗር ስልት ዋለለ። የጋዜጣው፣ በየቡና ቤቱ፣ በሥራ ቦታና በትምህርት ቤት ግቢዎች በአብዮቱ ሂደት ዙሪያ ክርክሮች ጦፉ። ሁሉም ያለውን ሰነዘረ። በሀገሪቱ ታይቶ የማይታወቅ የህሊናና የመናገር ነጻነት ለአጭር ጊዜ ተጎናጽፈን ሰነበትን። ከተማው በበራሪ ወረቀት ተንቆጠቆጠ። እንደ ዝናብ ከሰማይ የሚወርድ እንደ እንጉዳይ ከመሬት የሚፈላ ይመስላል።
አብዮት እና ሌሎችም አዳዲስ ቃላት ተፈጠሩ። ወላጆች በወቅቱ የተወለዱ ልጆቻቸውን አብዮት እያሉ ሰየሙ። በውጭ አገር በትምህርት ላይ የነበሩ ተማሪዎች ታሪካዊ ድርሻቸውን ለማበርከት ወደ እናት አገራቸው ተመለሱ። ድንገት ባልጠበቅነው ሁኔታ ውስጥ ገባን። ሕዝቡ ለንጉሡ የነበረው አድናቆትና አክብሮት አሁን ወደ እንቢታና ነጻነት ጥያቄ ተለወጠ። መጪው ጊዜ ብሩህ ሆኖ ታየን። በኢትዮጵያ ሰማያት ላይ ቀስተ ደመና ተዘረጋባቸው። የተስፋ ቋት ሞላ። ውድ ደራሲ ሕይወት ተፈራ፣ ይህንን የዘመንሽን ታሪክ ለዚህ ትውልድ ስላበረከትሽ እያመሰገንሽ፣ እኛ እንድንተርከው ደግሞ እድሉን ስለሰጠሽን ክብረት ይስጥልን እንላለን። ውድ አድማጮቻችን፣ ማማ በሰማይ በሚቀጥለው ይቀጥላል። ወዳችሁና ፈቅዳችሁ ካኖፒያ ቲዩብን subscribe ስለምታደርጉ እናመሰግናለን። በቀጣዩ ክፍል ቸር ያገናኘን። አንተነህ አስረስ ዮብዳር ከኤድመንተን።
ካሳሁን ፍስሐ ማንዴላ እባላለሁ።
ኧረ ምን ይሻለኛል?
ይህ የመኮንን ድምፅ ነው። እንዴት ነህ አንተ?
ፍሬዎት ሜዳ። በአምቦ ሰንደቅ ላይ የተሰቀለው የሃጫሉ የዜማ ባንዲራ።
በጣም አመሰግናለሁ አክብራችሁ እንግዳችሁ ስላደረጋችሁኝ።
መርከበኞቹ፣ የኢትዮጵያ ብርሃን መስፍን። ተዋናይ ግሩም ኤርሚያስ ወጋየሁ የዛሬ እንግዳችን ነው።
ቲቺ ቲቺሮ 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 ወዲያው ወደ ነበርክበት መመለስ ነው።